የሰው ልጅ መንገደኛ ነው። በሕይወቱ በጣም ትልቁ ጨለማ አንድ አለ። እሱም ግራ መጋባት ይባላል። ሁልጊዜ ነው ሰው ግራ የሚገባው። ከቃሉ ጋር ናቸው። እንዴ ሰው ግራ መጋባቱ አንዱ ላግባ ልመንኩስ፣ አንዱ ግራ መጋባት ነው። ሲያጣ ሲያጣ ልመንኩስ ይላል፣ ሲያገኝ ሲያገኝ እንደዚያ ይላል ብሎ ተብሎ ይታሰባል ነው እንጂ እርግጠኛ መሆን አይቻልም። እንደዚያ ይላል ሰው ግራ ይገባዋል። ሌላው ቀርቶ እኮ እቤት ለዋል ቤተ ክርስቲያን እንዲያው አሁን ቤተ ክርስቲያን ልሂድ አልሂድ ምርጫ ነው። አሁን ይሄ ነጩን ሸሚዝ ልልበስ ቀዩንም፣ ሰው በዚህ ሁሉ ነው ግራ የሚገባው። ግራ መጋባት የህይወት በጣም ትልቁ መከራ ነው። ሸቀጣ ሸቀጥ ልነግድ፣ ቡቲክ ልክፈት፣ ይህም ግራ መጋባት ነው። ሁልጊዜ የሰው ልጅ የእርግጠኝነት ስሜት የለውም። ታዲያ ምንድን ነው? ለዚህ ስሙት። ኖን ማይቶት ለእግርየ ሕግከ ብርሃን ለፍኖትየ፣ ሕግህ ለእግሬ መብራት ለመንገዴም ብርሃን ነው። እስኪ በሉ ሕግህ በሉ ለእግሬ መብራት ለመንገዴ ምንድን ነው? ብርሃን ነው። ብርሃን ነው። የእግዚአብሔርን ቃል ሁልጊዜ የሚማሩና የሚያነቡ ሰዎች ውሳኔያቸው ሁሉ ብሩህ ነው። ተማምነው ይኖራሉ። ልቡ ለጻድቅ ውኩል ከመ አንበሳ፣ የጻድቅ ሰው ልቡ ሁልጊዜ እንደ አንበሳ ተማምኖ ይኖራል። ሁልጊዜ የእግዚአብሔርን ቃል አንዱ ሰው ወደና አባ አለው፣ አባ ጋቶንን አቤት፣ መንኩስም ይለኛል አግባም ይለኛል እንዴት ላድርግ አለው። ሁሉንም እንደ እግዚአብሔር ሕግ ካደረግከው ያጸድቅሃል አለው። እንደ ማን ሕግ ካደረግከው? እንደ እግዚአብሔር ሕግ። መጽሐፍ ቅዱስን ምርኩዝ አድርገህ የፈለግከውን ስራ ትጸድቃለህ አለው። መጽሐፍ ቅዱስ ምስክር አድርገህ። የእግዚአብሔር ሕግ ብርሃናችን ነው። ፈቃዱን የምናውቅበት ሌላ የለም። ሱባኤ ባንገባ፣ እንደ አባቶቻችን ቅጠል ባንበላ፣ ዋሻ ተከተን ባንኖር፣ ሕጉ የሚያዘንን ካደረግን የእግዚአብሔር ፈቃድ ማለት እሱ ነው። አራተኛ መጻሕፍት ምኖቻችን ናቸው? እግዚአብሔርን የምናይባቸው መስታወቶች። እስኪ በሉ ንገሩኝ፣ ማንን የምናይባቸው? እስኪ እግዚአብሔር ማየት የሚፈልግ አውጡ እንጂ። እናንተ እኮ ሁሉን የቀልድ እያደረጋችሁ ነው የተቸገራችሁ። ብታዩትስ እንዴ ለምን አውጡ በደንብ። እሺ ማየት ትፈልጋላችሁ አይደል? አሁን እኔ ላሳያችሁ ነው። ቆይ እንዴት እንደምታዩት ልንገራችሁ። ዘያፈቅረኒ ይዕቀብ ቃልየ፣ የሚወደኝ ቢኖር ሕጌን ይጠብቃል። እመቦ ዘዐቀበ ቃልየ ያፈቅሮ ለአቡየ፣ ቃሌን የሚያጠብቅ ሰው ካለ አባቴን ይወደዋል። ወአነ አርእዮ ርእስየ፣ እኔ ደግሞ ራሴን አገልጥለታለሁ። ተመልከቱ፣ ቃሌን የሚጠብቅ ሰው ካለ እኔ ራሴን እገልጥለታለሁ። ልብ በሉ። የዮሐንስ ወንጌል ምዕራፍ 14 ቁጥር 23 ላይ ሰው እግዚአብሔርን የሚያይበት መስታወት ይሄ መጽሐፍ ነው። እግዚአብሔርን ማየት ከፈለጋችሁ ሕጉን አንብቡት፣ ሕጉን ጸልዩት፣ ሕጉን ጠብቁት፣ ሕጉን ውደዱት። ቃልህ ለጉሮሮዬ ጣፋጭ ነው አለ ቅዱስ ዳዊት። ለምንድን ነው ለጉሮሮዬ ያለ? ለአፌ አይልም ኑሯል። ማር የሚጣፍጥ የት ላይ ብቻ ነው? እዚህ ውስጥ ብቻ ነው። እስቲ ጉሮሮ ላይ ጥሞት የሚያውቅ ሰው አለ? አሁን ምርጥ ስጋ ወጥ ብትበሉ ጉሮሯችሁ ውስጥ ይጣፍጣል? የት ላይ የሚጣፍጠው? እዚህ ላይ ብቻ ነው። ጠጅ ብትጠጡ የት ላይ የሚጣፍጠው? በተለይ የምትጠጡ ሰዎች፣ መጠጥ የምታለዋውጡ ሰዎች ዝም ብላችሁ እኮ የምትጃጃሉት። አሁን የ100,000 ብር ሁሉ አልኮል አለ አሉ ወይ? እንዲያው ጅልነታችን ልብ በሉት። ውስኪ ብትል፣ ቢራ ብትል፣ ወይን ብትል፣ ምን ብትል እዚች በኋላ 2 ሴንቲሜትር በኋላ የለም የለም ማለት ነው። ውሃ ግጥም አድርጎ እንደጠጣው ሰውዬ ነህ። በቃ ከዚያ በኋላ በደንብ አድርጎ ውሃውን ግጥም አድርጎ ጠጥቶ 2 ሊትር በአስፓልቱ እንደሚንቦላካው ሰውዬ ነህ። በቃ ምንም ትርጉም የለውም እኮ ሶስትም ብትጠጡ አምስትም ብትጠጡ ሰው ቃልህ ለጉሮሮ የበሉ እንጂ ምንድን ነው? የእግዚአብሔርን ሕግ መውደድ፣ ማንበብ፣ መማር፣ መኖር እግዚአብሔርን ያሳያል። ያሳያል ብቻ አይደለም። እመቦ ዘዐቀበ ቃልየ አነ ወአብ ንመጽእ ኀቤሁ ወንገብር ምዕራፈ ውስቴቱ። ቃሌን የሚጠብቅ ሰው ካለ እኔም አባቴም መንፈስ ቅዱስም መጥተን እናድርበታለን ይላል። ቃሉን ስንጠብቅ እግዚአብሔርን ማየት ብቻ አይደለም፣ ከእኛ ጋር ይኖራል። እሱ ልባችን ማረፊያ ያደርገዋል። እግዚአብሔርን የምንዋሃድበት የእግዚአብሔር ቃል ነው። ከቃሉ ጋር ናችሁ? ከቃሉ ጋር ነጋችሁ? አዎ።